ሁለተኛ ነገሥት ምዕራፍ 6 ከቁጥር 24 ጀምሮ ያለውን ቃል አነበዋለሁ። ከዚህ በኋላ የሶርያ ንጉሥ ወልደ አዴር ሰራዊቱን ሁሉ ሰብስቦ መጥቶ ሰማርያን ከበባት። በሰማርያም ታላቅ ራብ ሆኖ ነበረ ይላል። የሚገርማችሁ ከዚህ በኋላ የሶርያ ንጉሥ ወልደ አዴር ሰራዊቱን ሁሉ ሰብስቦ መጥቶ ሰማርያን ከበባት። በሰማርያ ላይ ታላቅ ራብ ሆኖ ነበረ ይላል። እና የሚገርማችሁ እቺ የሰማርያ ከተማ በሶስት ነገር ውስጥ ተጨንቃለች። አንደኛ ምንድን ያስጨነቃት? ከበባ የሚባል ነገር አለ። ስለዚህ ሰማርያ ከተማ ተከባለች። ስለዚህ አንድ ነገር ሰው አሁን እንኳን አይምሯችሁ ተከቦ የትኛውም ነገር ይውረድ ምንም አይሰማችሁም። Normal ነው የምትሆኑት። ምንም አይሰማችሁም። የተያዘ ሰው የትኛውም ነገር ማንቀሳቀስ እግዚአብሔር እየሰራ እግዚአብሔር ታላላቅ ነገር እያደረገ ዝም ብሎ ሊወጣ ይችላል። ስለዚህ ከበባ ከባድ ነው። ስለዚህ የሰማርያ ከተማ ብዙ እንቅስቃሴ ስለሌላት ከተማዋ ተከባ ነበረ ይላል። አንዴ ሁለተኛው ታላቅ ራብ ነበረባት ይላል። ታላቅ ራብ ነበረባት ይላል። እና የራቡ ክፋት ደግሞ ብሉይ ኪዳን ያነበብኩላችሁ በዛ ዘመን እግዚአብሔር በሙሴ አማካኝነት የሚበላና የማይበላ ብሎ ሕግ አውጥቷል። ስለዚህ ከራቡ የተነሳ የአህያ ጭንቅላት የተበላበት ክፍል ነው። ገበያው ላይ የሚሸመተው የሚወራው ሁሉ የአህያ ጭንቅላት እንደዚህ ተበላ ተብሎ ብሩን ተተምኗል። ሁለተኛ ይሄ ነው። ሶስተኛው የእግዚአብሔር ዝምታ ያለበት ክፍል ነው። ልንገራችሁ፣ ራብ ያልፋል፣ ከበባም ይበተናል። ግን ልመርቃችሁ፣ እግዚአብሔር በሕይወታችሁ ዝም አይበላችሁ። እቺ ከተማ እግዚአብሔር ዝም ብሏታል። አስቡ፣ ሰው ተቀቅሎ እንኳን የተበላበት ክፍል ነው። ሰው እናት የወለደችውን ልጅ ቀቅለው የበሉበት ክፍል ነው። ስለዚህ ወደ ንጉሱ ጮኸች። አንድ ልጅሽ ይበላ ስትባል ጮኸች ይላል። ምንድን ነው የጮኸችው? ንጉሶ ይርዳኝ እንዲህ አለ። እግዚአብሔር ያልረዳሽ እንደሆነ እኔ ከምኔ ነው የምረዳሽ? ምን ማለት ነው? እግዚአብሔር ዝም ብሎናል። እግዚአብሔር ካልከፈተ፣ እግዚአብሔር ካላመጣ የትኛውም ነገር ሊሆን አይችልም አላት። እና ይሄ ሕፃናት እየተቀቀሉ የተበላበት ምድር፣ የአህያ ጭንቅላት ገበያ ላይ ጠፍቶ ማለት ነው። ሰው እኮ የሚገዛውን አጥቶ የሚሸምተውን አጥቶ ልጁን ቀቅሎ የበላበት አደገኛ ክፍል ነው። ስለዚህ ንጉሱ እንኳን ማቅ የለበሰበት ክፍል ነው። ማቅ የሐዘን ምልክት ነው። ሰው ሲያዝን፣ አንድ እስራኤል ሲያዝን ማቅ ይለብሳል። ንጉሱ ማቁን ለብሷል። ስለዚህ ከፍተኛ ተጽዕኖ የነበረባት ከተማ ናት። የነ አክዓብና የነ ኤልዛቤል ከተማ ይሄ ከተማ ነው። በእንደዚህ ባለበት ጊዜ ላይ ምዕራፍ 6ን አይታችሁታል። ሰው ተበልቶበታል። የአህያ ጭንቅላት ተበልቷል። እግዚአብሔር ዝም ብሏል። ከበባ አለ። ግን ነቢዩ ቆመና ግን ምዕራፍ 7 ላይ አንድ አዋጅ አወጣ። ምን እንዳወጣው እንዲህ አለ፣ ነገ በሰማርያ ላይ መልካም ዱቄት ይሸመታል። የሚገርማችሁ በጣም እንዳንስት የምፈልገው የእግዚአብሔር ጉብኝት ከመምጣቱ በፊት ነብዩ እንዲህ አለ፣ ነገ በሰማርያ ላይ መልካም ዱቄት ይሸመታል። ስንዴ አይደለም ያለው፣ ዱቄት ነው ያለው። ያለቀ ነገር ማለት ነው። ያለቀ ያበቃ ነገር ነገ ይሆናል አለ። ግን የሚገርማችሁ አንዱ ግን ብድግ አለና እግዚአብሔር አለ የሰማይ መስኮቶቹ እንኳን ቢከፍት ይሄ እንዴት ሊሆን ይችላል? ይሄ ሊሆን እንደዚህ ሰዎች አሉ። ትልልቅ ታምራት እየሆነ እግዚአብሔር እየሰራ እግዚአብሔር እየተንቀሳቀሰ ምንም የማይመስላቸው ሰዎች ሊኖሩ ይችላሉ። አሁን የእግዚአብሔር ችግር ሳይሆን የእነሱ አቀማመጥ ነው፣ እንደተቀመጡት ነው። ስለዚህ እንዲህ አለው፣ መሆኑ አይቀርም አለው። ግን አንተ ምን አትልም፣ አትቀምስም። ግን ድንገተኛ ጉብኝት ከመሆኑ በፊት ነብዩ ሁለት ነገር አለ። አንደኛ እንዲህ አለ፣ የእግዚአብሔርን ቃል ምን በሉ ስሙ፣ ስሙ። አየ የእግዚአብሔር ቃል ባልተነገረበት ቦታ ላይ ጉብኝት አይመጣም፣ ጉብኝት አይመጣም። ስለዚህ የእግዚአብሔርን ቃል በቅንነት ለሚቀበሉ ሰዎች እግዚአብሔር ያዘጋጀው ነገር አለ። ለምሳሌ ሕዝቅኤል 37 ቁጥር 1 ላይ የእግዚአብሔር መንፈስ በእኔ ላይ ነበረ አለ እና አወጣኝ አለ። ከዛ ካወጣው በኋላ የሚገርማችሁ የወሰደው ወደ ሸለቆ ውስጥ ነው። አወጣው፣ ወደ ሸለቆ ውስጥ ከተተው። ከዛ በኋላ እግዚአብሔር አንድ ጥያቄ ጠየቀው። ሕዝቅኤል ሆይ አለው፣ እነዚህ አጥንቶች በሕይወት ይኖራሉ ሆይ አለው። የሚገርማችሁ የተበታተነ ነው። ጭንቅላት ወደዛ፣ እግር ወደዛ፣ ብዙ ነገር የደረቀ ነገር ነው። ግን የሚገርማችሁ አንዳንድ ነገር አትጋፈጡት፣ አንዳንድ ነገር አትጋፈጡት። ሞከረ አይልም። ጌታ እግዚአብሔር ሆይ አንተ ታውቃለህ አሉት። አየህ፣ አንዳንድ ነገር መጋፈጥ አያስፈልግም። ለእግዚአብሔር አሳልፎ መስጠት ነው። ግን እንዲህ አለው ነብዩ፣ እግዚአብሔር እንዲህ አለው፣ ትንቢት ተናገር አለው። ትንቢት ተናገር። የደረቀ ነገር አለ፣ የተበታተነ ነገር አለ፣ ተስፋ የተቆረጠበት ነገር አለ። ግን አንተ ትንቢት ተናገር አለው። ሕዝቅኤልም ቆመ። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ምን በሉ ስሙ። ይሄ ነው የእግዚአብሔርን ቃል በቅንነት መስማት። የተበተነ ነገር አለ፣ የማይሆን ነገር አለ፣ የፈራረሰ ነገር አለ። ግን እንዲህ አላቸው፣ የእግዚአብሔርን ቃል በቅንነት ምን በሉ ስሙ፣ ስሙ። የእግዚአብሔር ቃል የማይፈጥረው፣ የእግዚአብሔር ቃል የማያመጣው፣ የእግዚአብሔር ቃል የማይተክለው፣ የእግዚአብሔር ቃል እንዲሆን የማያደርገው ምንም ነገር የለም። ብዙ ነገር ከእናንተ አቅም በላይ ሊሆን ይችላል። በእግዚአብሔር ቃል ግን ይፈርሳል። እና ትንቢትን ሲናገር እነዛ የተበታተኑት ነገሮች ሁሉ ሲሰበሰቡ ታያላችሁ። አየህ፣ የእግዚአብሔር ቃል ሲመጣ ለጎረቤት እንዳሰማው፣ የእግዚአብሔር ቃል ሲመጣ ለጓደኛ እንዳሰማ፣ የእግዚአብሔር ቃል ለአንተ እየመጣ ነው። ምን እያለ ነው? ድንገተኛ ጉብኝት አደርጋለሁ። የእግዚአብሔር ቃል ሲመጣ የማይፈጥረው ነገር የለም። መዝሙር 147 ቁጥር 14 ላይ የእግዚአብሔር ቃል ይላል ይሮጣል ይላል፣ ይሮጣል ይላል። እና እግር አለው፣ እግር አለው። እንዴት አወቅ ካላችሁኝ ሉቃስ ምዕራፍ 7 ቁጥር 1 ላይ አንድ የመቶ አለቃ ሰው ነበረ ይላል። እና ባሪያው ታሞበት ነበር ይላል። ልጅ አይደለም፣ ባሪያው ነው የታመመበት። ሰውየው መልካም ነገር አለው። አንደኛ ምኩራብ የሚሰራ ሰው ነው። ሁለተኛ የሚገርማችሁ ወገኑን ይወዳል፣ ለወገኑ ያስቀድማል። ስለዚህ ባሪያው ታመመበት። ስለዚህ መልእክተኞቹን ላከ፣ ወደ ኢየሱስ ሂዱ አለ። ኢየሱስ እንደገባ በሰማ ጊዜ መልእክተኛን ላከ። ሽማግሌዎች መጡና ልታድንለት ይገባል አለ። ለምን? እኛን ይወዳል፣ ምኩራብ ሰርቶልናል አለ። ኢየሱስም ከነሱ ጋር እየሄደ እያለ የመቶ አለቃው እንዲህ አለ፣ ኢየሱስ ከጣሪያዬ በታች ልትገባ አይገባም አለው። ለምን ሲለው ቃል ብቻ ተናገር። ለምን? ኢየሱስ ማለት ቃል ማለት ነው፣ የእግዚአብሔር ቃል። ስለዚህ የሚገርማችሁ ሰውየው ስልጣን አለው። መቶ አለቃ ነው። ሁሉንም መላክ ይችላል፣ ማሯራጥ ይችላል፣ ና ማለት ይችላል፣ ሂድ ማለት ይችላል። እኔ ስልጣን አውቃለሁ አለ። ስለዚህ መግባት አይጠበቅብም አለው። ለምን? ቃል ብቻ ተናገር። ሰውየው ምን ያህል በስልጣን እንደሚያምን ወገኖቼ እመኑት፣ ይህ ቃል ዛሬ ይሰራላችኋል። ስለዚህ ምን አላቸው? ነገ በሰማርያ ላይ እንዲህ ይሆናል ሲል ትንቢት ተናገር ሲለው ትንቢትን ተናገረ ይላል። ሁለተኛ እምነት ነው የሚያስፈልገው። አሁን ከተለያየ ቦታ ብዙ ነገራችንን ጥለን መጥተናል። ብዙ ቤታችንን፣ ስራችንን፣ ያለን ነገር ሁሉ ጥለን እዚህ ተከማችተናል። ግን እንደ ተከማቸ ነው እንዳንወጣ የሚያደርገው የእግዚአብሔርን ቃል በቅንነት መስማት ብቻ ሳይሆን ልናምነው ይገባል። ያ የሚመጣው ነገር የኔ ነው ብሎ ሊቀበል ያስፈልጋል። ለዚህ ነው ማርቆስ ምዕራፍ 5 ቁጥር 25 ላይ ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች ይላል። እቺ ሴት ብዙ የሚያደክማት ነገር እላይዋ ላይ ተሸክማ የምትዞር ሳለ፣ አንደኛ ሉቃስ ሲናገር 8 ላይ እንዲህ ይላል፣ ትዳሯን የከሰረች ይላል። ማርቆስ ሲናገር ደግሞ ብዙ ባለመድኃኒቶች ያደከሟት ይላል። እየባሰባት የመጣች ሴት ናት። ትዳር አታለች፣ ገንዘብ አታለች፣ ጤና አታለች፣ ስቃይ ውስጥ ገብታለች። ግን የሚገርማችሁ ግን ስለ ኢየሱስ ሰምታ ይላል። ሃሌሉያ! ምን ብላ? እስቲ ስለ ኢየሱስ ሰምታ በሉ። የሰማችሁ ያድናል፣ ይፈውሳል፣ ነፃ ያወጣል። አሁን በነፃ ነው የሚባለውን ነገር በሰማች ጊዜ ገና ከቤቷ ስትነሳ ዛሬ የኔ ቀን ነው አለች። እንዴት አወክ ካለችው እንደ በልቧ እድናለሁ ብላ ትናገር ነበረ። ልክ ስትመጣ ኢየሱስ ያኔ በብዙ ሺህ ተከቧል። በብዙ ሺህ እህቶች ታውቃላችሁ፣ የማያቀርብ ነገር አላት። 12 ጋርዶች አሉ። እነ ጴጥሮስ አያስጠጉም፣ አያስጠጉም። ከ10,000 በላይ ሰው ኢየሱስን ከቦታል። ግን ምንድን ነው ያለችው? ቁጥር እስኪጠራ፣ ስሜ እስኪነገረኝ፣ መጥቶ አገልጋዩ እስኪዳሰሰኝ አላለችም፣ አላለች። አንድ ነገር ነው ያለችው፣ የልብሱን ጫፍ የነካው እንደሆነ። ውይ! እንዲህ ብላ ስትመጣ ሰውን ስታይ ሁሉ ያጋፋል፣ ያጋፋል። ሹልክ አለች። እንዴት እንደነካችውን ባላቅም ሹልክልክልክልክልክልክ አለችና ልክ ስትነካው ከኢየሱስ ኃይል ወጣ። ማነው የነካኝ ሲል የሚገርማችሁ እንዴት እንደፈተሸች ድንቅ ሴት ናት። Check አድርጋለች። Check አድርጋ ማን ነው ሲል እያጋፉ ምን አይ እናንተ አጋፊ ናችሁ አለ። አንድ ግን የነካኝ ሰው አለ አለ። ከዛ እንዳልተደበቀች ባየች ጊዜ ማለት የሆነ ግርግር ተፈጥሯል። እኔ ነኝ አለች። እጇን አወጣች። የሚገርማችሁ መሰከረች ይላል። በሁሉም ፊት እኔ ነኝ፣ ባለመድኃኒቶች ያሰቃዩኝ እኔ ነኝ፣ 12 ዓመት የተንከራተትኩኝ እኔ ነኝ፣ ትዳር ያጣው እኔ ነኝ አለች። ኢየሱስ እንዲህ አላት፣ እንደ እምነትሽ ይሁንልሽ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ውስጥ ነው። እና እምነት ወሳኝነት ነው። ያላመንከው እግዚአብሔር አይሰጥም። ከሚያምኑት ጋር እምነት እግዚአብሔርን ያንቀሳቅሳል። ይህ አይ ልጄ እያለ ይመጣላል። እና የእግዚአብሔርን ቃል በቅንነት መስማት፣ ሁለተኛ ማመን። የሚገርማችሁ ድንገተኛ ጉብኝት ታዲያ እንዴት ነው የሚመጣው? እና እንዲህ አለ፣ ነገ በሰማርያ ላይ መልካም ዱቄት ይሸመታል አለ። ትርጉሙ ላይ 3 ኪሎ ማለት ነው። 3 ኪሎ። እግዚአብሔር ነብዩ ሲተነብይ ወፍጮ ቤቶች እያየ አይደለም። አየ ነገ ነው ያለው። በ24 ሰዓት እንዲህ ይላል፣ አራት ለምጻሞች ነበሩ ይላል። አንደኛ ለምጽ የያዘው ሰው ወደ ከተማ መግባት አይችልም። ምንም ነገር ይኖረው ከሰው እርቆ በተዘጋበት በር ይቆማል። መውጣት ከፈለገ ራሱ ለምጻም ነኝ እንዳትነኩኝ እያለ ይጮዋል። እነዚህ አራት ለምጻሞች ናቸው። የሚገርማችሁ ለምጽ ያደከማቸው ይሄ ብቻ አይደለም፣ ራብ ውስጥ አሉ፣ ስቃይ ውስጥ አሉ። ማንም አይቀበላቸውም። እግዚአብሔር በእነሱ መስራት ጀመረ። እነዚህ ሰዎች ማንም አልጠበቃቸው። አንደኛ ባልተጠበቀ ሰው፣ ሁለተኛ ባልተጠበቀ ሰዓት። እግዚአብሔር ሁሌ የሚሰራው እንዲህ ነው። መክብብ 3 ቁጥር 10 ላይ ነገርን ሁሉ በጊዜ ውብ አድርጎ ሰራ። የተሰራ ነገር አለ፣ ያለቀ ነገር አለ። እግዚአብሔር ሲመጣ ማንም አይቀድመውም፣ ማንም አይቀድመውም። እነዚህ ሰዎች በሉ። አንድ ሲበሉ የሚገርማችሁ ግን በደንብ ተከታተሉ። ኮቴያቸውን እግዚአብሔር አባዛው። ይሄ ራብተኛ ነው፣ የደከመ ነው፣ ብስቁል ያለ ነው። እነዚህ ለምጻሞች ይህ ሁሉ ነገር እንኳን አድክሟቸው እግዚአብሔር በኮቴያቸው ምግባቸውን ለካስ ይዞባቸዋል። አንድ ሲገቡ ምግብ በሉ፣ ካባ፣ ወርቅ። ያ ሰዓት ያልተጠበቀ ሰዓት ነው። ሶስተኛው ባልተጠበቀ አቅጣጫ ጉብኝት ይሆናል። ቁጥር 24 ላይ እንዲህ ላይ ወጥተውም ይላል፣ ወጥተውም በዘበዙ። ጠላት ሊበላው መጋዘን አከማችቶታል። ሊበላ አከማችቶታል። ከየትም አልመጣም። ዱቄት አልተፈጨም፣ ወፍጮ ቤትም የለም። ግን ጠላት ይዞት ነበረ። አቅጣጫው እግዚአብሔር ያውቃል ሲተነብይ ነገ ሲል ጠዋት ነው የሆነው። በ24 ሰዓት ነው ነገራቸው። ስለዚህ እዚህ ጋር የተከማቸ ነገር ነበር፣ እዛው ነው የሚለው ቁጥር 24 ላይ ወጥተው ሰማርያ ምን አሉ? በዘበዙ ይላል። እንደ እግዚአብሔር ቃል 3 ኪሎ መልካም ዱቄት ተሸመተ። ብዙ ጊዜ ሰው የራሱ መንገድ አለው የሚጠብቅበት። እኔ አሁን እሱን ያልጠበቀው አቅጣጫ እግዚአብሔር ሊሰራ ነው፣ ሊመጣ ነው ባልተጠበቀ አቅጣጫ።